ሰላም ሰላም፣ እንዴት ዋላችሁ? የዜድ ቲዩብ ቤተሰቦች እንዴት ናችሁ? እንኳን ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። ባላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እስቲ ዛሬ እንደኔ ውፍረት ላስቸገረው፣ በተለይ ልጆች ከተወለዱ በኋላ ለሚወጣ ቦርጭ ምናምን ሰውነት ለመቀነስ እኔን እየረዳኝና እየጠቀመኝ ያለውን የቁርስ አሰራር እስቲ ስሰራ ስሰራ ላካፍላችሁ ብዬ ነው። በመጀመሪያ ከ20 ወይ ከ30 ደቂቃ በፊት ወተት ካላችሁ በወተት በውሃም ይሆናል ትንሽ እያደረጋችሁ chia seed እንጨምራለን። ትንሽ በረዶ ቤት መቀመጥ አለበት፣ ልክ እንደ jelly እንዲሆን። Plus ደግሞ ስንበላውም ደስ ይለናል። ከ oats ኡ ጋር በኋላ ለአንድ ለ20 ደቂቃ እንደዚህ አዋህደን ማስቀመጥ አለብን ፍሪጅ ውስጥ። ከ20 እስከ አንድ ሰዓት ቢቀመጥ ምንም አይሆንም፣ jelly ነው የሚሆነው። በኋላ ታዩታላችሁ እንዴት እንደማደርገው። እሺ ውድ ቤተሰቦቼ፣ ወተቱን ካስገባው በኋላ ያው ትንሽ አያችሁት እንትን ብሏል፣ ራስ ብሏል oats ኡ። ስለዚህ ብዙ አያለፋ ነው። አንድ 2 ደቂቃ እናማስለዋለን እንዳይዝብን። በጣም አሪፍ ነው። በጣም ነው የጠቀመኝ። ይሄንን ከበላን ረጅም ሰዓት በቃ ምሳ ሳንበላ መቆየት እንችላለን። እኔ ይሄንን ከበላው በኋላ በቃ መሀል ላይ አንዴ እበላለሁ። ከዛ በኋላ እራት አልበላም። በጣም አሪፍ ነው። በጣም ነው የጠቀመኝ። ሞክሩትና እስቲ ሀሳባችሁን ትነግሩኛላችሁ። ይኸውላችሁ 20 ደቂቃ ሆነው ቅድም ያስገባነው chia seed እንደዚህ jelly ይሆናል። ለመብላትም አይከብድም፣ ደስ ይላል። ይሄ ይበቃዋል። 2 ደቂቃ ሆኖታል። እንደዚህ ብስል ብሏል። በጣም ደስ ይላል። ትንሽ በረድ እናደርገዋለን። Oats በጣም ለጤና አሪፍ ነው፣ ተጠቀሙት። በእውነት የኔ ምክር ነው። ብዙዎች ደግሞ fruit ያደርጉበታል። እኔ እንኳን ብዙ fruit ን ወይ snack ላይ ከራበኝ በመሀል እጠቀማለሁ እንጂ ብዙ እንደዚህ ከዚህ ጋር አድርጌ አልጠቀመውም። ግን ማንጎን ብታረጉበት አሁን እዚህ ላይ በጣም ነው የሚጣፍጠው፣ በጣም ማለት ነው። እዚች ጋር Greek yogurt አለኝ፣ flavor አለው። ይሄ ቫኒላ ነው። የፈለጋችሁትን flavor መጠቀም ትችላላችሁ። Plus ትንሽ ማር አድርጌበታለሁ ትንሽ ጣፋጭ እንዲሆን። በረድ ሲልልን oats ኣችን እንደምታዩት ቅድም ያስገባነው ፍሪጅ ውስጥ chia seed እንደዚህ jelly ሆኗል። በጣም ነው የሚያምረው፣ ለመብላቱም አያስቸግርም። Oats ኣችንን 2 ደቂቃ ካበሰልን በኋላ እንደዚህ እናዘጋጃለን። ይሄ በቂ ነው ለአንድ ሰው፣ በጣም በቂ ነው። በጣም ነው የጠቀመኝ። እንደኔ ውፍረት ያንገላታችሁ ተጠቀሙት። አብረን እንክሳ። ከዛ Greek yogurt፣ ይሄ flavor ኡ ቫኒላ ነው፣ ግን የፈለጋችሁትን መጠቀም ትችላላችሁ። Plus ደግሞ normal plain yogurt ተጠቅማችሁ ማንጎ ወይ strawberry ምናምን መጠቀም ትችላላችሁ። Fruit ኡን ራሱን እንደ ምርጫችሁ ነው። እኔ fruit ማድረግ ስለማልፈልግ ነው። ማር አድርጌበታለሁ ትንሽ yogurt ኡ ላይ። ከዛ እዚህ ጋር almond አለኝ፣ የተቆላ almond ነው የተሰባበረ። እዚህ ጋርም የለውዝ ዘሮች ካላችሁ እንደዚህ ሰባብራችሁ crispy ሲሆን ስትበሉት በጣም ደስ ይላል። እዚህ ጋር አደርጋለሁ። ማንጎ ምናምን መጠቀም የፈለገ መጠቀም ይችላል። እኔ ስለማልፈልግ ነው፣ ብቻውን ነው መብላት የሚሻለኝ። Snack ላይ ድንገት በመሀል ከራበኝ ምናምን ነው የምጠቀመው። Yogurt ኡ ላይ ማር አለው ብያችኋለሁ። ትንሽ cinnamon powder ም አድርጌበታለሁ። Oats ኡን ስሰራ አላሳያችሁ መሰለኝ ሳስገባ ትንሽ ጨውና ትንሽ cinnamon powder አድርጌበታለሁ taste ኡ አሪፍ እንዲሆን። አዩት እንግዲህ ይሄ በጣም ብዙ ነው፣ እንደውም እኔ አልጨርሰውም። ይሄንን ከበላው በኋላ ወይ ሻይ ወይ ቡና ምንም ስኳር የሌለው እጠቀማለሁ። ከዛ በኋላ ረጅም ሰዓት ሳልበላ መቆየት እችላለሁ። በመሀል አንዴ ነው በቃ የምበላው፣ እራት አልጠቀምም። በጣም ነው እየጠቀመኝ ያለው። ሞክሩት ውዶቼ። Fruit ከፈለጋችሁ strawberry፣ ማንጎ ምናምን ማስገባት ትችላላችሁ። የፈለጋችሁትን አይነት ማድረግ ትችላላችሁ። ትንሽ cinnamon powder እና ጨው አድርጌበታለሁ። ሳስገባ አላሳየዋችሁም፣ እያበሰልኩት እያለሁት እሱን በጣም አሪፍ ነው የቀረፋ powder ኡ፣ ሽታውም ምኑም ደስ ይላል። እዚህ ጋር ደግሞ ቫኒላ አለው yogurt ኡ flavor ኡ በጣም ነው ደስ የሚለው። ሞክሩት፣ አበረታቱኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ ውዶቼ። አመሰግናለሁ። በሌላ ደግሞ እንገናኛለን። መልካም ቁርስ ይሁንላችሁ። መልካም ቀን ውዶቼ። ቁርሴ ይሄንን ይመስላል። ቡና ተፈልቷል። በድጋሚ እንኳን ለቅዱስ ሚካኤል በሰላም አደረሳችሁ። አመሰግናለሁ ውዶቼ። አበረታቱኝ። Like፣ share እያደረጋችሁ ለሌሎች እንዲደርስ አድርጉልኝ። ቤተሰብ ያልሆናችሁኝም subscribe አድርጉኝ። አመሰግናለሁ በጣም። በሌላ ቪዲዮ እንገናኛለን።